አድማጮቻችን መሰንበቻ ነው የምታደምጡት። ያሳለፍነው ሳምንት ተወዳጁንና ዝነኛውን ድምፃዊ ማዲንጎ አፈወርቅን አጥተነዋል። ከአርቲስቱ ህልፈት ጋር በተገናኘ ያው በጣም ቅርብ ከሆኑ የእሱ ወዳጆች መካከል አንደኛውን ጋብዘን ስለ ማዲንጎም በተለይ ደግሞ በሙዚቃ ውስጥ ስለነበረው አበርክቶም እንዲነግረን እናደርጋለን። ይህ ሰው በተለይ ደግሞ በኢትዮጵያ ሙዚቃ ውስጥ produce ከማድረግ ጀምሮ ግጥምና ዜማም የመስራት እንዲሁም ደግሞ ሌሎች የሙዚቃ ዘርፍ ላይ ያተኮሩ ስራዎችን የሚሰራው ዝነኛው የግጥምና ዜማ ደራሲ እንዲሁም ፕሮዲውሰር ዘላለም መኩሪያ ነው። ዘላለም መኩሪያ በነገራችን ላይ ከማዲንጎ የመጀመሪያ አልበም ጋር በተገናኘ በጣም ቅርብ ነው። ስያሜ ያጣሁላትን produce ከማድረግ ጀምሮ ከዛ ባለፈ እንግዲህ በህይወት ውስጥ ማዲንጎ ቅርብ ከሆኑ የእሱ ሰዎች መካከል አንዱ ነው ዘላለም መኩሪያ። ትንሽ ስለ ማዲንጎም ስለ ስራዎቹም እናወራዋለን። ሰላም ዘላለም፣ እንደምን አለህ?
እግዚአብሔር ይመስገን።
በመጀመሪያ ያው በተፈጠረው ነገር ሁላችንም አዝነናል። በተለይ ደግሞ ሀዘኑ ለአንተ በጣም ጥልቅ እንደሚሆን አውቃለሁኝ። እየበረታ ነው። እንዴት ነው አሁን ያለኸው?
አዎ ምንም አንልም። እንግዲህ ግዝትም ተገዘተ ለልጁ ከዚህ በኋላ ማንባትም እሪታም ዋይታም ምንም አይጠቅመውም በሚል መንገድ ስለተነገረን ያው ሁሉም ሰው ራሱን ዋጥ አድርጎ መጽናናቱን ይዟል።
ዘሌ፣ እንደው መጨረሻ ማዲንጎን ያገኘኸው መቼ ነበረ? ተደዋውላችሁ ነበረ?
በስልክ እንደዋወላለን። አዎ በስልክ እንደዋወላለን። 2 ቀን በፊት ምናምን እንደዚህ ተደዋውለን ነበር።
ምን ነበር ያወራችሁት? ምናልባት እንደው ከማዲንጎ ጋር አንዳንድ ነገሮች አይረሱም ብዬ ነው። ጥለውት የሚያልፉት ነገር በተለየ መንገድ የተነጋገራችሁት ነገር ነበረ?
በተለየ መንገድ ሳይሆን ያው የተነጋገርነው ነገር ዝም ብለን ተገናኝተን እንድንጨዋወት ነው። እንግዲህ ብዙ ጨዋታዎች አሉን እኛ ስንገናኝ። እዛ ቀጥሎ ግን ብዙ ቁም ነገሮች አሉ። ያው አዲስ ዓመት እንደመሆኑ መጠን በአዲስ ዓመት ይሄን ብንሰራ ይሄን ብንሰራ እንዲህ ብናደርግ፣ በተለይ ደግሞ ለ7 ዓመት የለፋበት አዲስ አልበም ነበረውና አዲስ ሊያወጣ already የተወሰነ 7-8 record የገባና ትንሽ ብቻ የቀረው አልበም ስለነበረው እሱን በሚመለከት በየጊዜው እየተገናኘን እንወያያለን እና እሱ ላይ ነበርን። እሱን ለመነጋገርም ለመወያየትም ነበረ ቀጠሮ ነበረን።
አንተና ማዲንጎ በጣም ቅርብ ናችሁ። ቅርበታችሁ ደግሞ አንደኛው በደንብ የሚገለጸው ማዲንጎ ያለውን አቅም ተረድቶ produce ወደ ማድረግ የተሸጋገረ ስያሜ ያጣሁላት የሚለው አልበሙ በጣም እንግዲህ የማዲንጎን አቅም ያሳየ አልበም ነው ይባላል እና ያንን እንዲሰራ እድል መስጠት፣ ማብቃት፣ ማገዝ ከሚለው ይጀምራል። ከዛ ጊዜ ጀምሮ እንግዲህ በማዲንጎ የሙዚቃ ህይወት ውስጥ አለህ እና ያንን የነበረውን ወቅት ብናስታውስ ደስ ይለኛል ዞላ።
ያኔ እኔ ከሆኑ ከጓደኞቼ ጋር ሆነን አገኘነው። ቶሼ ይባላል። እንደዚህ እንደዚህ አይነት ድምፃዊ አለ ሲለኝ ልስማው አልኩኝ። ስሰማው የመራዊ ዮሐንስን አልማዜ የሚለውን ነበር እና ወከክ የአልማዜ የሚለው ሎክ ያለው ሀይክ ያለው እና በቃ እንደዚህ ማንም ዝም ብሎ እንዲህ አዲስ ዘፋኝ ይዘፍነዋል ብለህ የምትለው አይደለም እና እሱ ልቤን ነካው። ስለዚህ ወዲያውኑ ብቻ እዛው እሱን እየሰማሁኝ እኔ አንድ ዘፈን ጻፍኩኝ። ምንን ጻፍኩኝ? ስያሜ ያጣሁላት የሚለውን እሱን እየሰማሁ ነው እዛው መስራት የጀመርኩት ያን ዜማ። ከዛ በኋላ ጠራውና አንድ ዜማ ሁን ላስይዝህና እስቲ እንሞካከርና ልይ አልኩት። እሱም ፈቃደኛ ሆነ። ስያሜ ያጣሁላትን ሲሰራው በቃ ጉድ ሆነ ማለት ነው። ከዛ በኋላ ወዲያው መፈራረም ጀመርን፣ ተፈራረምን። በወቅቱ እንደውም ለአርቲስቶች 3ም 4ም ይሁን ትልቁ ብር 1500 ነው ለአንድ አልበም የሚከፈለው እና ማዲንጎ እንደውም record በጠሰ ተባለ። 6000 ነው ለሱ የተከፈለው በወቅቱ ማለት ነው። ወደ 200 ምናምን ዜማ ነው የሰራው። ከዛ ውስጥ ነው እነዛን እንግዲህ ከዛ ውስጥ ጎልቶ የወጡት ስያሜ ያጣሁላትና አማን ነው ወይ ጎራው ነው።
በጣም ጥሩ። ያው እንግዲህ ዘሌ ከዛ ጊዜ ጀምሮ በተለያየ የእሱ ስራዎች ላይ እንግዲህ አይደረግም ሲወጣም አሁን ደግሞ መጨረሻ ላይ ሲወድላትም በሌሎች ስራዎቹም ከማማከርም ነገሮችን በቅርበት ለአንተ አምጥቶ ከማሳየት ጀምሮ በጣም ቅርብህ እንደሆነ አውቃለሁኝና በተለይ ይሄ ጠያቂ ሆኖ ሀሳብ ተቀብሎ ስራን አርሞ እንዲወጣ መፈለግ ላይ ማዲንጎ ያለውን ልብና ደግሞ ቀናነት ብናነሳ ደስ ይለኛል። ወደ አንተ ብዙ ጊዜ ይመጣል።
እውነቴን የምልህ እኛ ችሎታውን መንገድ ቦይ እንደ ቦይ መምራት ነው እንጂ ሰውየው የራሱ ነው ሁሉም ነገሩ። እና ማዲንጎ ማለት ደግሞ ከበርካቶች ይለያል። በመጀመሪያ የዜማ አያያዙ በቃ ከልጅነቱ ነው እየገባው የመጣው። ለምሳሌ እኛ የመጀመሪያውን ስራ ሰራን፣ ስያሜ ያጣሁላትን የዛን ያህል አመት ኮሌጅ በለው። ከዛ በኋላ እኛ ከማማከር ውጪ ራሱ ነው በ handle ማድረግ የጀመረው።
አይደረግምን ሲሰራ እሱንም handle ያደረገው እሱ ነው። እኛ ዜማና ግጥም አስተዋጽኦ አረግን። ከዛ በኋላ የማማከር አስተዋጽኦ ነው፣ ግን የአንዳንድ አካሄድ ነው እንጂ ራሱ ነው handle ያደረገው። እና ማዲንጎ በዚህ ደግሞ በደንብ የተካነ ነበረ። ዜማም መምረጥ፣ ግጥም መምረጥ፣ እሱን እንደገና ደግሞ አሳድጎ መስራት።
ዘሌ፣ ምናልባት ቅድምም ስታነሳው ነበረ፣ እኔም መረጃዎች ደርሰውኛል። ማዲንጎ ያው ስወድላትን ከሰራ በኋላ እንግዲህ የጀማመረው የተለያዩ አዳዲስ ስራዎች ነበሩና አልበም ጨርሶ ነበረ ነው የምንለው። ምናልባት ሙሉ ለሙሉ አልበም አሁን የማዲንጎን አልበም ስንጠብቅ ነው ህልፈቱ የቀደመን የሚሉ የአድናቂዎቹም የወዳጆቹንም ሀሳብ ሰምቻለሁኝ። ማዲንጎ ሙሉ ለሙሉ አልበም ጨርሶ ሊወጣ ነበረ። ምንድን ነው የሆነው ከአልበሙ ጋር በተገናኘ?
እንግዲህ አልበሙን ያው ብዙ ጊዜ ፈጅተናል። ማለት አልበሙን ለመስራት ብዙ አመት ፈጅቷል። ብዙ ነገሮችን ስንለውጥም ስንጨምርም ስንቀንስም ነበር። አንዳንድ ጊዜ አመታት በቆዩ ቁጥር አንዳንድ ነገሮች የራሳቸው እንትን ይኖራቸዋል፣ ይዘዋቸው የሚወርዱ ነገሮች ይኖራሉ እና እነሱን ነገሮች ከ recording አንጻር፣ ከዜማ አንጻር፣ ከግጥም አንጻር፣ ከተለያዩ ነገሮች አንጻር ወቅቱን የዋጀ ነገር ለመስራት ነው። አንድ አመት ስንጨምር አንድ አመት ስንጨምር እንደዚህ እያለ እርግጠኛ ነኝ አሁን ወደ ነበሩት ወደ 8 9 10 ነበሩት። ምንድነው ግን በሙሉ እነዚህ ነገሮች ለእንትን የሚሆኑ አይደሉም። ማለት ሙሉ ለሙሉ ግጥም የገባቸው አይደሉም። Verse verse አንዳንድ verse ነው የገባቸው። በእርግጥ አሁን ዝም ብሎ በስሎ በአንድ ጊዜ የሚወጣ ነገር አይደለም ያለው። ለምን አንዳንዶቹ ሙሉ እንትን የላቸው፣ ሙሉ ግጥም የላቸውም። Already ተሰርቶላቸዋል። በእርግጥ ታዋቂ ታዋቂ ሰዎች ናቸው የሰሩት። በብዛት የሰራው ኢንጂነር ፋንታው ጨፍ ነው። በብዛት ማለት የሱን ብዙ መርጠን ነበረ። ያው አንዳንድ verse ግጥም የጥናት ግጥም ያላቸው ናቸው። በብዛት እንደዚህ ሙሉ ለሙሉ አላለቁም። ትንሽ የተወሰኑ ነገሮች ይቀሯቸው ነበር።
እንደው ግን ያው ታውቀዋለህ መቼም የሙዚቃን ነገር እና አሁን ባለው መናፈቅ ማዲንጎ ባለው መወደድ ድምፁ እንዲሰማ ብዙዎች ይፈልጋሉና እነዚህ ስራዎች እንደው ባሉበት ደረጃም ሆነው ቢሆን እንግዲህ ቴክኖሎጂውም ጥሩ ነው በእርግጥ አሁን ያለው የሙዚቃ አሰራርና ምናደምጣቸው ይመስልሃል?
በትክክል። ምክንያቱም ምንድነው በደንብ ነው የምናደምጣቸው። አሁንም እሱ ላይ ከተለያዩ ደራሲዎች ጋር ሆነን እያወራንበት ነው። ማለት የሱ እውነቴን የምልህ አዝማቿ ብቻ ብሰማ በቃ አሁን የሰራቸው ስራዎች እኔ እንጃ እውነት ይረብሻሉ። በቃ በጣም ደግሞ አንዳንዶቹ ደግሞ የሆነ የታየው ነገር ነበር እንዴ የሚል የሚያስብሉም ስራዎች አሉት እዛ ውስጥ። እና በቃ ምልህ አሉ ስራዎች አንድም አይደለም፣ ለአንድ አልበም ብቻ የሚሆኑ አይደሉም። ከአንድ አልበምም የተረፉ ስራዎች በእንደዚህ ጅምርም ይሆኑ እንጂ አንዳንድ ጊዜ ጅምር ስንልኛ የግድ ካላለቀ ስለምንፈልግ ነው እንጂ አሉ። ከአንድም አልበም አልፎ የሚያልፉ ስራዎች አሉ። እነሱን እንግዲህ እስቲ ከቤተሰቡም ጋር ከምን ጋር ተወያይቶ ለአድናቂዎቹ የሚደርሱበትን መንገድ እያሰብን ነን ያለነው አሁን።
ዘሌ፣ በጣም ከባድ ጥያቄ ሊሆን ይችላል። ማዲንጎ በቃ የሱ የምንጊዜ ምርጡ የምትለውን አንዱ ሙዚቃ ጋብዘንና እንሰናበት። የትኛውን እናዘጋጅ?
አዎ፣ ግን ምንድነው ሁሉም እውነቴን የምልህ ሁሉም ስራዎቹ ወርቅ ናቸው። ብዙ ጊዜ ለልጁ ይመርጥላታል። ስወድላት የሚለው ለሴት ልጅ የፍቅር የምናምን ይመስላል፣ ግን አይደለም። ስወድላት ለልጁም ነውና እንዲህ ትሸለምልኝ በማዕረግ ትታይልኝ ምናምን እያለ ነው የሚያስበው ልጁን። በጣም የሚወዳት ልጅ አለችውና ለእሷ የመረጠውን ስራ ብታረግልኝ።
እሺ፣
በዚህ አጋጣሚ አንዲት ነገር ልናገርና ልዝጋኔ።
እሺ።
ምንድነው የቀብር ስነ ስርዓት እንዲያምር የተባበሩን አድናቂዎቹ፣ ወዳጅ ዘመዶቹ፣ በተለይም ደግሞ የመንግስት አካላት እጅግ እጅግ የላቀ ምስጋና ልናቀርብ እንወዳለን። በነገራችን ላይ ለአንተን የምነግርህ ሌሊት ላይ 4 ሰዓት ላይ ክቡር ጠቅላይ ሚኒስትራችን መጥተው አጽናንተውን ነው የወጡት እና ይሄ እምልህ የጀግና ሽኝት ነው የተሸኘለት እና መቼም ለዚህ መብቃቱ ልጄ ነው የምለው ሙያ ልጄ እና እኔ በጣም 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 ነው የተደሰትኩት። ዳር ከዳር የኢትዮጵያ ሕዝብ ነው ያዘነው በሙሉ የተጨናነቅ ነው። ከድፍን ዓለም ነበር ይደወልልን የነበረው እና በሙሉ በድፍን ያሉ ኢትዮጵያኖች የሐዘናችን ተካፋይ የነበሩ በሙሉ መጽናናቱንና ክብር የሰጡን በሙሉ እንዲከብሩልን።
በጣም እናመሰግናለን ዘላለም። ለእናንተም መጽናናትን እንመኛለን። የተጀማመሩ ስራዎቹ ተጠናቀው ደግሞ የምንሰማበት አጋጣሚ እንደሚኖር ያኔም እንደምናወራ ተስፋ አደርጋለሁኝ። በጣም አመሰግናለሁ ለነበረን ጊዜ።
እሺ፣ እኔም በጣም አመሰግናለሁ። እንግዲህ ስወድላትን ለዲቦራ ሮዚና ሮዛ ብለህ እንትን በልልኝ። በጣም ነው የማመሰግነው።
እሺ ዘላለም። መሰንበቻ ይቀጥላል። አድማጮቻችን አብራችሁ ነው።